ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ሚካኤል ድርሳን ዘወርሃ ነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም በነሐሴ ወር በ12 ቀን የሚነበብ የመላእክት አለቃ ኃይለ ክብር የሚሆን የቅዱስ ሚካኤል ድርሳን ይሄ ነው። ልመናው ከእኛ ጋር ይኑር ለዘላለሙ አሜን። ይህ ድርሳን ክብሩና ገናናነቱ ፍቅሩና ትህትናው የሚነገርበት ነው። በትህትናው ልዕልናን አግኝቷልና። ጥፋትን የወደደ ሹመትን የናቀ በሕሊናው የታበየ ዲያብሎስን የጣለው ይህ ሚካኤል ነው። እግዚአብሔር ስለ እሱ ሚካኤል ቃሌን የሚጠብቅ ትእዛዜንና ፈቃዴን የሚያደርግ ምክሬን የሚፈጽም መልአክ ኪዳኔን ያጸናውለት መልአክ ነው ሲል የተናገረለት ይህ ሚካኤል ነው። ዳዊትም ስለዚህ መልአክ እንዲህ ብሎ ተናገረ። በሚፈሩት የሚያመልኩት ሰዎች አደባባይ መልአክ ይከታተላል ያድናቸውማል። ከእውነተኛ ፈረስ ከእግዚአብሔርም ተልኮ የአቤልን ደም የተበቀለ በዕውሩ በላሜሕ እጅም ቃየልን የገደለው ይህ ሚካኤል ነው። ከእግዚአብሔር ተልኮ አባቱ ኖህ ከተናገረው ቃል የተነሳ ለሴም በረከትን የሰጠ ይህ ሚካኤል ነው። ስለዚህችም በረከትም እግዚአብሔር በሴም ቤት አደረ። ይህችም እመቤታችን ቅድስት ድንግል ማርያም ናት። አዳምን ያድነውም ዘንድ በሞቱም ተበዥው፣ በሦስተኛይቱም ቀን ከሞት በመነሳቱም አስነሳው። እግዚአብሔር ከእንቅልፍ እንደሚነቃ ወይን ጥሎት እንዳደረ ጎልማሳም እግዚአብሔር ከሞት ተነሳ። ከተነሳም በኋላ ጥላቱን አጥፋ ብሎ እንደተናገረ ከእግዚአብሔርም ተልኮ የገሞራንና የሰዶምን አገር በእሳት አጥፍቶ ሎጥንና ልጆቹን ያዳነ ይህ ሚካኤል ነው። ከእግዚአብሔርም ተልኮ ከወንድሙ ከኤሳው እጅ ያዕቆብን ያዳነው ይህ ሚካኤል ነው። ከእግዚአብሔርም ተልኮ ዮሴፍን ከወንድሞቹ እጅ አድኖ በግብፅ ንጉሥ በፈርዖን ፊት ባለሟልነትን የሰጠው ይህ ሚካኤል ነው። ዮሴፍን በሚያስደነግጥ መልክ የታየው በግብፅ አገርም መሪ የሆነው ይህ ሚካኤል ነው። ከእግዚአብሔር ተልኮ እስራኤልን ቀን በዳመና ሌሊት በእሳት ብርሃን የመራቸው ይህ ሚካኤል ነው። ባህሩን ከፍሎ ያሻገራቸው ውኃውን እንደ ረዋት አጽንቶ ያቆመው ጠላቶቻቸውን በኋላቸው ያሰጠመላቸው ይህ ሚካኤል ነው። ከእግዚአብሔር ተልኮ የኢያሪኮን ቅጽር አፍርሶ ምድረ ርስትን ያወረሳቸው ይህ ሚካኤል ነው። ከእግዚአብሔር ተልኮ ዳዊት በደም ከተቀባች ከሳኦል ጦር ያዳነው በአማሩ በወንድሞቹም ፊት በጎልያድ ላይ ኃይልን የሰጠው ይህ ሚካኤል ነው። ወንድሞቼስ መልከ መልካሞች ታላላቆች ናቸው፣ እግዚአብሔር ግን አልመረመራቸውም ብሎ እሱ እራሱ እንደተናገረ፣ ዳግመኛም እሱ መልአኩን ልኮ አዳነኝ፣ የከበረ ቅባ መንግስትንም ቀባኝ እንዳለ ከእግዚአብሔር ተልኮ ሕዝቅያስንም በመከራው ጊዜ የረዳው ይህ ሚካኤል ነው። ከእግዚአብሔር ተልኮ ሰለስቱ ደቂቅን በባቢሎን አገር በሚነድ እሳት ውስጥ የረዳቸው ከአረማውያን እጅም ያዳናቸው የሚነደውን የእሳት ነበልባልም ያጠፋላቸው ይህ ሚካኤል ነው። በእግዚአብሔር ትእዛዝ ለመቀጣትም ለማዳንም በየቦታው የሚላክ ይህ ሚካኤል ነው። ለነገስታት ግርማ ለጭፍሮችም ጽኑ ኃይል ነው። በተወደደ ቃል የሚለመን የሚማለድ ለሰማዕታት መጨከንን መጽናትን የቀናች ሃይማኖትን የሚያስተምር ለደናግል ንጽሕናን መጠበቅ የሚመክር ለካህናትም ምስጋናን የሚያስገብር ለዓለም ሁሉ ጸጥታን በረከትን የሚያሰጥ ለድህኖችም ጸጥታ ወደብ የሚሆን ለታመሙ ድህነትን የሚያሰጥ ይህ ሚካኤል ነው። ወንድሞቼ ሆይ ለመላእክት አለቃ በከበረ መልአክ በሚካኤል በዓለ ቀን ለድህኖች ለጦም አዳሪዎች በማዘን ቸርነት እናደርግ ዘንድ ይገባናል። ዳግመኛም መጽሐፍ ከኒህ ከድህኖች ለአንዱ በጻድቁ ስም የቀዘቀዘ ጽዋ ውሃ ለሰጠ ሰው ሁሉ ዋጋውን አያጣም ብሏል። ወንድሞቼ ሆይ ልቦናችንን በዚህ እናጽና። ስለዚህ ሰው ይህንን በጎ ስራ ቢሰራ በዚያች በምታስፈራ ቀን የእግዚአብሔር መቅሰፍት ከሱ ይርቅለታል። በመላእክት አለቃ በቅዱስ ሚካኤል ልመና ሀገር ትድናለች እንጂ አትጠፋም። ዳግመኛም እግዚአብሔር ለቅዱስ ሚካኤል ቃል ኪዳን ሰጥቶታል። መታሰቢያህን ያደረገ ሁሉ ስምህን የጠራ ድርሳንህን የጻፈ ለቤተ ክርስቲያን ዕጣን የሰጠ በስምህም ለተራበ ያበላ የተጠማውንም ያጠጣ እኔ ኃጢአቱን ይቅር እለዋለሁ፣ ሲጠመቁ በስምህ የተጠሩትንም ይቅር እላቸዋለሁ ብሎታል። አሁንም ወንድሞቼ እግዚአብሔር ያከበረው የመላእክት አለቃ የቅዱስ ሚካኤልን እናክብረው። ቅዱስ ሚካኤልን እናክብረው። ሚካኤልን ሾምኩ ብሎ እግዚአብሔር ያከበረው ኑ እናክብረው። እኛም ከትሕትና ጋር በተናደደ በቁርጥ ሕሊና አንለምነው። የመላእክት አለቃ ቅዱስ ሚካኤል ሆይ ስለ ፍጥረቱ ሁሉ ወደ እግዚአብሔር ለምንልን እንበለው። ለመሪዎች መጠበቅን፣ ለጳጳሳት የቀናች ሃይማኖትን፣ ለመኳንንት ፍቅርን፣ ለመሳፍንት ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናን፣ ንጹሕ ጸሎትን፣ ለዲያቆናት አገልግሎትን፣ ለመነኮሳት ፍጹምነትን፣ ለምእመናን መጽናትን፣ ለደናግል ለንጽሕና፣ ለአገር ሰላምን፣ ድህነትን፣ ለበሬዎቻችን ኃይልን፣ ለላሞቻችን ወተትን፣ ለእህላችን ከቤት ገብቶ በረከትን፣ ለዓለሙ ሁሉ ጸጥታን ይሰጥ ዘንድ በመላእክት አለቃ በቅዱስ ሚካኤል ልመና አገር ትድናለች፣ አትጠፋም። ይልቁንም በበዓሉ ምጽዋትን የሰጠ፣ ለቤተ ክርስቲያን ስንዴና ወይንን ዕጣንንና መብራትን የሰጠ፣ ቁራሽ እንጀራ ለተራበ ያበላ፣ ለተጠማም ቀዝቃዛ ጽዋ ውሃ ያጠጣ እሱ ክብርን ከቅዱሳን ከሰማዕታት ጋርም አንድነትን ያገኛል ለዘላለሙ አሜን። ለእኛም የ24ቱ ካህናት ሰማይን የአርባዕቱ እንስሳን የመላእክት አለቆች የሚካኤልና የገብርኤልን መታሰቢያ እናደርግ ዘንድ ይገባናል። ሁልጊዜ ለእኛ ይለምኑልን ዘንድ ለዘላለሙ አሜን። ድህነትና ሕይወትን ተድላ ደስታን የተመላች ለይቅርታና ለምሕረት የተዘረጋች ወደ ሆነችው ወደ መመስገኛዋ የአብ የመሰወሪያው ድንኳኖች ወደ ተተከሉበት ያለ አርባዕቱ እንስሳና ያለ 24ቱ ካህናት ሰማይ የሚገባ የለም። እነዚህም አስቀድመው ወደ አብ መመስገኛ ቦታ ገብተው ሳያቋርጡ በአንድ ቃል ያመሰግናሉ። አርባዕቱ እንስሳም በየትከሻቸው የእግዚአብሔር የአብ የወልድ የመንፈስ ቅዱስን ዙፋን ይሸከማሉ። የአንዱ ፊቱ ወደ ምስራቅ፣ የአንዱ ፊቱ ወደ ምዕራብ ነው። የአንዱ ፊቱ ወደ ሰሜን፣ የአንዱ ፊቱ ወደ ደቡብ ነው። ከመጀመሪያው እስከ መጨረሻው አብን የሚያዩ የለም። ጥቂቱ ብርሃን ባየ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይደነግጣሉ፣ ክንፋቸውንም ያርገበግባሉ። አትፍሩ፣ አትደንግጡ፣ ተሸከሙኝ እንጂ ነገር ግን እኔን መሸከም አይቻላቸውም፣ እኔ እሸከማችኋለሁ እንጂ ይላቸዋል። 24ቱ ካህናት ሰማይ ሁል ጊዜ ያለማቋረጥ ዙፋኑን ያጥናሉ። በየቀኑ በየሰዓቱ ባጠኑም ጊዜ እግዚአብሔርን ያመሰግናሉ። ለሰው ልጅ ለፍጥረትም ሁሉ ምሕረትን ይለምናሉ። ጠዋትም ማታም ተድላ ደስታን ፍጹም ክብርን ባለሟላነትን ይጨምርላቸዋል። የለመኑትንም ሁሉ ያደርግላቸዋል። እነሱም ለፈጣሪያቸው ይታዘዛሉ። ፍጻሜ በሌለው ዘመን ከአብ ጋር ደስ ብሏቸው ይኖራሉ። ከአብ ትእዛዝ በወጣ ጊዜ አርባዕቱ እንስሳ ትእዛዙን ለ24ቱ ካህናት ሰማይ ይናገራሉ። እነሱም ለሚካኤልና ለገብርኤል ለሩፋኤል ይናገራሉ። ሚካኤልም መላእክትን ሁሉ ያዛቸዋል። ደግ ነገር የሆነ እንደሆነ ስለ ፍጥረቱ ሁሉ ይታዘዛሉ። ገብርኤልም ለሰው ሁሉ ምሕረትን ያወርዳል። ከጠዋት እስከ ማታ የሰራውንም ስራ ሁሉ ያሳርጋል። መስዋዕታቸውንም ወደ ልዑል እግዚአብሔር ያቀርባል። በንጽሕናም የሰራውን ቢሆን። ሚካኤልና ገብርኤል 24ቱ ካህናት ሰማይ አርባዕቱ እንስሳ ተነስተው ስለኛ እየሰገዱ ይማልዳሉ። አቤቱ ማራቸው፣ ይቅር በላቸው፣ በአርአያህ በአምሳልህ በእጅህ የፈጠርካቸውን ወገኖችህን አታጥፋ እያሉ አንተን ሊያገለግሉህ ሰዎችን ፈጠርክ። ከአንተም ይለዩ ዘንድ ሰይጣን አሳታቸው። አሁንም በመስቀልህ አጥር ጠብቃቸው፣ በመንፈስ ቅዱስ አጽናቸው፣ ጠብቃቸው፣ ተከራካሪ ድል አድርጋቸው። ያን ጊዜ እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረትን ያወርዳል። በመላእክት ልመና ከሰው ላይ መዓቱን ያርቃል። መላእክትስ በቀንና በሌሊት ባይጠብቁን ጠባቂ እንደተዋቸው ተኩላ እንደነጠቃቸው እንደበተናቸው በጎች በሆንን ነበር። ሰይጣንም በተበረታታብን ነበረ፣ አለኝታም ባጣን ነበረ። እግዚአብሔርም ምሕረት ተስፋ ከማድረግ በተለየን ነበረ።
አብ ከጥላታችን ከሰይጣን ለማዳን የረዳን ባይሆን ለጥፋት በሆን ነበር። እንግዲህ በሰይጣን ጎዳና አንሂድ፣ ጨለማ ነውና። በብርሃን ጎዳና የሚሄድ ግን ወደ ሕይወተ ወደ ድህነተ ይገባሉ። እግዚአብሔር በትጉሃን መላእክት ልመና በመላእክት አለቃ በቅዱስ ሚካኤል አማላጅነት ይቅር ይበለን። በዚህም ዓለም በሚመጣውም ዓለም ከክፉ ነገር ሁሉ ይጠብቀን፣ አሜን። ወንድሞቼ ሆይ የቅዱስ ሶስናን ታሪክና የመላእክት አለቃ የቅዱስ ሚካኤልን ረድኤት እነግራችኋለሁ አነብላችኋለሁኝ። ስሙ ኢያቄም የሚባል አንድ ሰው ነበረ። ሚስቱም ሶስና ትባል ነበረ። ይህች ሴት እግዚአብሔርን የምትፈራ ነበረች። ወገኖቿ ጻድቃን ነበሩ። እጅግ መልከ መልካም ነበረች። በዚያም ወራት ሁለት ረብናት ከሕዝቡ መካከል ተነሱ። እግዚአብሔርም የመሰከረባቸው ግብዞች ነበሩ። ሶስናንም ተመኟት፣ ሁለቱም ወደዷት። ምኞታቸውንም ተገላለጡና ብቻዋን ሊያገኟት የሚችሉበትን ጊዜ ተቃጠሩ። ከዚያ በኋላ ቀን ሲጠባበቋት ሶስና በቀትር ጊዜ ከሁለት ድንግጥሮቿ ጋር ወደ አትክልት ቦታ ገባች። አልቧት ነበርና በአትክልቱ ቦታ ውስጥ ልትታጠብ ፈልጋ ነበረ። በዚያም ተደብቀው ከሚጠባበቋት ከሁለቱ ረበናት በቀር ማንም አልነበረም። ድንግጥሮቿም ሽቶና ቅባት እንዲያመጡላት የአትክልቱን መግቢያ በርም እንዲዘጉ አዘዘቻቸው። እንዳዘዘቻቸውም አደረጉ። ወደ አትክልቱ ቦታም የሚያስገባውን በር ዘግተው ወጡ። የተደበቁት ረበናት ግን አላዩአቸውም ነበረ። እነዚያ ድንግጥሮች ከወጡ በኋላም እነዚያ ሁለት ረበናት ተነሱና ወደ እሷ ሮጠው መጥተው አሁን ወደ አትክልቱ ቦታ የሚያስገባውን በር ተዘግቷል፣ የሚያምንም የለም ከአንቺ የሚያየንም የለም፣ ከአንቺ ልንገናኝ እንፈልጋለንና እሺ በይን፣ ያለዚያ ግን ከወንድ ጋር እንዲያገኘንሽ አድርገን እናወራብሻለን አሏት። ሶስናም በዚያ ተጨነኩ፣ ባደርገውም እሞታለሁ፣ ባላደርገውም አልድንም፣ ከእጃችሁም ማምለጥ አልችልም። ግን እግዚአብሔር ፊት ኃጢአት ከመስራት ሳልሰራው በእጃችሁ ብወድቅ ይሻለኛል ብላ አለቀሰች። ሶስና ድምጿን ከፍ አድርጋ ጮኸች። ረቡናትም አብረዋት ጮኹ። አንደኛውም ሮጦ ወደ አትክልቱ ቦታ የሚያስገባውን በር ከፈተው። በቤቷ ውስጥ ያሉትም በአትክልቱ ቦታ ውስጥ ጩኸት በሰሙ ጊዜ ምን እንደሆነ ያዩ ዘንድ በስርቆሽ በር ሮጠው መጡ። እነዚያ ረበናትም ይህንን ነገር ባወሩ ጊዜ ዘመዶቿ እጅግ አፈሩ። በማግስቱም ፍርድ የሚጠይቁ ሕዝብ ከባሏ ከኢያቄም ዘንድ ተሰብስበው ሳሉ እነዚያ ሐሰተኞች ሁለቱ ረበናት መጡ። ሶስናን አምጧት ብለው አዘዙ። እሷም በወገኖቿ በዘመዶቿ ተከባ መጣች። እነዚያም ተንኮለኞች መልኳን ይጠግቡትም ዘንድ ግለጧት ብለው አዘዙ። እጅግ መልከ መልካም ነበረችና ገለጧት። እነዚያ ሁለቱ ረበናትም ከሕዝቡ መካከል ተነስተው እጃቸውን ከራሷ ላይ ጭነው እነዚያ ረበናት እኛ ብቻችንን በአትክልቱ ቦታ ውስጥ ስንመላለስ ሳለን እሷ ከሁለት ድንግጥሮቿ ጋር ገባች። ወደ አትክልቱ ቦታም የሚያስገባውን በር ዘጉ። ድንግጥሮቿም አሰናበተቻቸውና ሄዱ። ከዚያ በኋላም ጎልማሳ ከተደበቀበት ወደ እሷ መጣና ተገናኛት። እኛም በአትክልቱ ቦታ አጥር አጠገብ ሆነን ኃጢአታቸውን አይተናል፣ ለዚህ ነገር እኛ ምስክሮች ነን ብለው መሰከሩባት። የተሰበሰቡትም አመኑባቸው። የሕዝብ አስተማሪዎች ወዲያውም ፈራጆች ነበሩና ትሙት በቃ ብለው ፈረዱባት። እሷ ግን ልቧ በእግዚአብሔር ታምኗልና እያለቀሰች ወደ ሰማይም እያየች በታላቅ ቃል ድምጿን ከፍ አድርጋ የተሰወረውን የምታውቅ ሁሉን ከመሆን አስቀድሞ የምታውቅ ዘላለማዊ አምላክ ሆይ፣ በሐሰት እንደከሰሱኝ አንተ ታውቃለህ። እነዚህ አመፀኞች በሰሩብኝ ተንኮል የሰራሁት ሳይኖር አሁን ልገደል ነው አለች።
እግዚአብሔርም ጩኸቷን ሰማ። እንዲረዷትም መልእክተኛውን ሚካኤልን ላከላት። ሊገድሏትም ሲወስዷትም እግዚአብሔር ስሙ ዳንኤል በሚባለው ጎልማሳ ልጅ ላይ መንፈስ ቅዱስን አሳደረበት። በታላቅ ቃልም እኔ ከዚች ሴት ደም ንጹሕ ነኝ ብሎ ድምፁን አሰምቶ ጮኸ። ሕዝቡም በሙሉ ወደ አደባባይ ተመለሱ። ሽማግሌዎቹም እግዚአብሔር አንተን አልቆሃልና በመካከላችን ሁነህ ነገርህን ንገረን አሉት። ዳንኤልም በየራሳችሁ አድርጋችሁና ልመርምራችሁ አላቸው። በየራሳቸውም አቆማቸው። አንደኛውም ጠርቶ ኃጢአትህ በዛ፣ አሁንም ይህችን ሴት ካየሃት ንገረኝ፣ ሁለቱ ሲነጋገሩ ያየሃቸው በየትኛው ዛፍ ስር ነው አለው። ኮክ ዛፍ ስር ነው አለው። ዳንኤልም በእውነት አንተ በራስህ ላይ ዋሽተሃል፣ የእግዚአብሔር መልአክም ከሁለት ሊከፍልህ አሁን ከእግዚአብሔር ዘንድ ታዝዟልና አለው። እሱን እልፍ አድርጎ ሁለተኛውን እንዲያመጡለት አዘዘ። አመጡት። ደም ግባት አሳተህ፣ ፍትውትም ልብህን አጠፋው። አሁንም ሁለቱ ሲነጋገሩ ያገኘህባት ዛፍ ምንድን ነው ንገረኝ አለው። ከሮማን ዛፍ ስር ነው አለው። ዳንኤልም በእውነት አንተም በራስህ ላይ ዋሽተሃል፣ አሁን የእግዚአብሔር መልአክ ከሁለት ሊሰነጥቅህ ሊያጠፋህ ይጠባበቅሃል አለው። ያን ጊዜ የእግዚአብሔር መልእክተኛ ቅዱስ ሚካኤል ሁለቱንም እንዲያክርማ ሰነጠቃቸው። አመፀኞችንም ለፍዳቸው በራሳቸው ከፈላቸው። ሶስናም ከሞት ሕዝቡንም ከኃጢአት ከመስራት አዳነቸው። በሚካኤል አማላጅነት ዓለም ሁሉ ድኗልና። የመላእክት አለቃ የቅዱስ ሚካኤል ጸሎትና በረከት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የብጽዕት ሶስናም ምልጃ ከእኛ ጋር ይኑር ለዘላለሙ አሜን። በጉልበቱ እየሰገደ ለልጅ ልጅ ሁሉ ይቅርታ የሚለምን በሚያስፈራ በጌታ ሰረገላ ፊት ዘወትር የሚቆም የምስጋናው ባህር እንደ ነጎድጓድ የሚሰማ ክብሩ የበዛ ከእሳት የተፈጠረ የመላእክት አለቃ የከበረ ሚካኤል ያደረገው ታምር ይሄ ነው። የጸሎቱ ኃይል ከቸነፈርና ከሚከበንም ጠላት የሚያድነን ይሁን፣ አሜን። መራራ ተክሎችን የጨለማ አበጋዞች የሆኑ የዲያብሎስን ሰራዊትም የአማላጅነቱ መጥረቢያ ይቁረጣቸው። የዚች ቦታ ልጆች ሁላችንም ይጎብኘን። በምታስፈራ አደባባይም እንዳንፈራ እጁን ዘርግቶ ይባርከን። ከዛሬ ጀምሮ ለዘላለሙ ባለ ዘመን በልጅ ልጅም ሁሉ ከሲኦል ማዕበል ያድነን ለዘላለሙ አሜን። በአንዲት አገርም በጭንቅ ደዌ የታመመ ሁለት ዓይኖቿ የታወረ የክርስቲያን ወገን የሆነ አንድ ሰው እንደነበረ ተናገረ። በእንደዚያ ያለ ጭንቅ ላይ ሳለም የመላእክት አለቃ የከበረ መልአክ ሚካኤል በዓል ደረሰ። ይኸውም ኅዳር 12 ቀን ነው። ልጆቹን ቤተሰቦቹንም ሁሉ ኑ ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ አላቸው። ታላቁ የበዓሉ ቀን ደርሷልና በሰማያዊ በኢየሩሳሌምም ከቅዱሳኑ ሁሉ ጋር እንገናኝ ዘንድ በፍጹም ደስታም ከሙሽራው ማዕድ እንመገብ ዘንድ ከሕይወት ጽዋም እንጠጣ ዘንድ አላቸው። ያን ጊዜ ተነስተው በበዓሉ ቀን ያንን ዓይኖቹ የታወረውን ሰው እየመሩ ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን ወሰዱት። በዚያች ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። የጌታችን የኢየሱስ ክርስቶስን ቸርነቱን የሚናገር ወንጌል በሚነበብበት ጊዜ ተነስቶ ቆሞ እጁን ዘርግቶ በእግዚአብሔር ፊት በብዙ ልቅሶ በታላቅ ጩኸት ሳያቋርጥ በሚወርድ እንባ በብዙ ሐዘን ጸለየ፣ እንዲህ እያለ፦ የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ፣ ስለ ሰው ወገን ሁል ጊዜ በእግዚአብሔር ፊት ይቅርታን የምትለምን የምትማልድ አንተ ነህና አሁንም ወደ ፈጣሪ ወደ እግዚአብሔር ትለምንልኝ ዘንድ አንተን እለምናለሁ እማልዳለሁ። ለዓይኖቼ ብርሃንን ሰጥቶኝ ደስ ይለኝም ዘንድ ሁል ጊዜ ለሚቻለው ነውና። ቀድሞም ሥጋን ለብሶ በምድር ሲመላለስ ብዙ ታምራት አደረገ። ብዙ ድውያንን አዳነ፣ የሞቱትንም አስነሳ፣ የዕውራንንም ዓይን ገለጠ። ከእናቱ ማኅፀን ዕውር ሆኖ ለተወለደውም ብርሃንን ሰጠው። አሁንም አንተ ከፍቃድህ ፈጣሪህን እግዚአብሔርን ከለመንከው ከዚህ ደዌ እንዲድን ዓይኖቼንም ብርሃን እንደሚያገኙ አውቃለሁ። አሁንም ድኜ ደስ ብሎኝ ወደ ቤቴ የተመለስኩ እንደሆን በየወሩ በ12 ቀን መታሰቢያህን አደርግ ዘንድ ለአንተ ተስያለሁ። ከዚህ ዓለም በሞት እስክለይ ድረስ ለቤተ ክርስቲያን እያገለገልኩ ባለ ዘመኔ ሁሉ ለአንተ እገዛለሁ። ይህንንም ከተናገረ በኋላ እንቅልፍ መጣበት። በዚያችም ቀን ቆሞ በጸለየባት በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ተኛ። የሌሊቱ እኩሌታ በሆነ ጊዜም ቅዱስ ሚካኤል ብርሃን ተጎናጽፎ እየተንቦገቦገ ወደ እርሱ መጣ። ቤተ ክርስቲያንንም በመላዋ ብርሃን አደረጋት። ከራስጌው ቆሞ ለዚያ ሰው ታየው፣ ከእንቅልፉም አስነሳው። የመላእክት አለቃ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ አድኖሃል፣ ለዓይኖችህም ብርሃንን ሰጥቶሃል። ነገር ግን የተሳልከውን ስለት አትዘንጋ አለው። ይህንን ብሎ እጆቹን ዘርግቶ ዓይኖቹን ዳሰሰው። ያን ጊዜ እንደ ነጭ ቅርፊት የመሰለ ወደቀለት። ቀትር በሆነ ጊዜ ዓይኖቹ ተገልጠው እንደ ቀድሞ ብርሃን አየ። ፈጽሞ ደስ አለው፣ እግዚአብሔርንም አመሰገነው። በቤተ ክርስቲያንም የተሰበሰቡ ሕዝቡም ይህንን ድንቅ ታምራት ባዩ ጊዜ እግዚአብሔርን አመሰገኑት። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረጉት። እየሰገዱ ለዘላለም የተመሰገነ የእግዚአብሔርን ስም እያከበሩ ያም ያዳነው ሰው እስኪሞት ድረስ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። እኛን የክርስቲያን ወገኖች ሁላችንንም ከሰይጣን ተንኮል ይጠብቀን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚችም ዕለት ነሐሴ 12 ቀን የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያው ነው። በዚችም ቀን በሮሚ አገር ለደጉ ንጉሥ ለቆስጠንጢኔዎስ ተገልጾለታልና በጠላቶቹ ሁሉ ላይም ኃይልን ሰጠውና ድል ነሳቸው። መንግስቱም ጸናች። የጣዖታቸውንም ቤት አፍርሶ አብያተ ክርስቲያናትን ሰራ፣ በልዩ ልዩ ክብር አከበራቸው። ስለዚህም በየወሩ በ12 ቀን የመላእክት አለቃ የቅዱስ ሚካኤልን በዓል እናከብር ዘንድ የቤተ ክርስቲያን መምህራን አዘውናል። ልመናው ከእኛ ጋር ይኑር ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።